ታዳሚዎች እንደተከታተላችሁት እንግዲህ ከኡስታዝ ነጃሽ ጋር ያደረግነው ቆይታ አላበቃም። ፕሮግራሙን እንግዲህ በቀጣይ እንድትከታተሉት እየጋበዝን ከወዲሁ ወደ ተከታዩ ፕሮግራማችን እናልፋለን። ተከታዩ ፕሮግራማችን የሚሆነው ጥያቄና መልስ ነው። ማን መለሰ ማን አልመለሰም የሚለውን እንግዲህ እናያለን። እስኪ ጥያቄና መልስን ተከታትለን እንመለስ።
ስሜ አብዲ ከማል ይባላል። መካ መዲና። አመሰግናለሁ። እንኳን ለ1438ኛ ለኢድ አልፈጥር በዓል በሰላም አደረሳችሁ። መልካም ኢድ አልፈጥር እላለሁ። አመሰግናለሁ።
ሙስጠፋ ከድር። ካሜራ ቪዲዮ ማለት
ካሜራ።
ስሜ ካሊድ አብዱራህማን ይባላል። ወደ አላህ፣ ወደ አላህ። አቅጣጫ ወደ ምስራቅ።
ስሜ አባድር ካሳሁን ወይም ብርሃኑ ካሳሁን እባላለሁ። ሁለት ስም ነው ያለኝ። Recording ነው፣ recording ነው።
ስሜ ነጅም መሐመድ ሙስጠፋ ይባላል። ኢትዮጵያ ባንክ አቢሲኒያ።
ማህሙድ አብራር። የሞባይል ቂልባ application አለ። በሱ ከፍቼ ቂልባውን አስተካክዬ እሰግዳለሁ።
ኑር ሁሴን መሐመድ። እሱ መልስ መስጠት አይችልም። Okay፣ የሀሳብ መስጫ ሳጥን። አመሰግናለሁ። እንኳን ለ1438ኛው የኢድ አል ፈጥር በዓል እንኳን አደረሳችሁ።
ሸምሰዲን ከድር።
አንድ ጊዜ ማለት ይሄ እስላማዊ የሆነ ዘምዘም ባንክ የሚባል ባንክ እንደነበረ አውቃለሁኝ። ማለት እርግጠኛ ባልሆንም ግን አሁን ላይ ዘምዘም አሁን ላይ የለም፣ ባንኩ ስራ ላይ ምናምን ነገር የለም።
ሚፍታ ኑረዲን አብደላ ከአዳማ።
አዋሽ ባንክ።
እኔ ታጁ ኑሬ ይባላለሁ። እዚህ ከናዝሬት።
العيد أتانا أتانا العيد كمل هنانا العيد.
ቢስሚላ ብዬ ፀሐዩን አያለሁ። ፀሐዩን አይቼ
መስጂድ ውስጥ ነው ያለው።
Okay፣ መስጂድ ውስጥ ዝም ብዬ እሰግዳለሁ።
ስሜ ኢማም ወለላ እባላለሁ። የመጣሁት ከደቡብ ክልል ነው።
العيد أتانا أتانا العيد كمل هنانا العيد.
ካዕባ ውስጥ ክቡ ውስጥ ነው። ክቡ ውስጥ ሰው አለ ብዬ እኔ አልልም።
العيد أتانا أتانا العيد كمل هنانا العيد أتانا أتانا.
ተመልሰን መተናል። የፕሮግራማችን ታዳሚዎች እንግዲህ እንደተከታተላችሁት በዚህ በጥያቄና መልስ ያቀረብነውን ጥያቄ በርካቶች ለመመለስ ሞክረዋል። የተወሰኑት መልሰዋል፣ የተወሰኑት ደግሞ አልተመለሱም። የመጀመሪያው ጥያቄ ያደረግነው ባንክ ነው። ይህ ባንክ መቼ እንደተቋቋመ በውል አይታወቅም። በዚህ ባንክ በርካቶች ተለውጠዋል። ቀደምት ከወለድ ነፃ ባንክ እንደሆነ ይነገራል። ሌላው በባንኩ ፎቶም ይሁን መታወቂያ አይጠየቅም። ይህ ባንክ ማን ነው የሚል ነው። እንግዲህ የተለያየ ባንኮችን የጠሩ አሉ። አዋሽ ባንክ፣ የተለያዩ ባንኮችን እንግዲህ መልስ ይሆናል ብለው የገመቱት አለ። እንግዲህ ሁላችሁም እንደምታውቁት ባንኮች ከመቋቋማቸው በፊት ሰዎች ገንዘባቸውን በሰንዱቅ ውስጥ ወይም በሳጥን ውስጥ ነበር የሚያስቀምጡት። ይህ ባንክ ነው እንግዲህ እስካሁን ድረስ ሰዎችን ገንዘብ ለመቆጠብ በተለይ ከክፍለ ሀገር የሚመጡ ሰዎች በዚህ ባንክ ነው ገንዘባቸውን ቆጥበው የሚለወጡት። ይሄ ባንክ እንግዲህ የሳጥን ባንክ ነው። ያልመለሳችሁም የመለሳችሁም፣ በነገራችን ላይ ይሄንን የመለሰ ተወዳዳሪ የለም። እንግዲህ መልሱ ይሄ ነው ማለት ነው። ሌላው ወደማታውቀው ሀገር እየሄድክ ነው። ድንገት የሰላት ሰዓት ይደርስብሃል። ወደ መስጊድ ስትገባ መስጊዱ ባዶ ነው፣ ማንም ሰው የለም። ቂብላው ወዴት እንደሆነ አታውቅም። ሰላት መስገድ አለብህ። በቀላሉ ወዴት መስገድ እንዳለብህ በምን ትለያለህ ብለን ያልነው አልተመለሰም። ሶስተኛው ጥያቄያችን በምድራችን ላይ አንድ ቦታ አለ። ከዚህ ቦታ ተነስተን ወደ ፈለግነው የዓለም ጫፍ ብንሄድ ርቀቱ እኩል ነው። ይህ ቦታ የት ይገኛል ነው ጥያቄያችን። ጥያቄያችን ተመልሷል። ትክክል ነው። መካ መዲና ውስጥ ነው የሚገኘው። ቦታውም ካባ ነው። አራተኛ ጥያቄ ብለን የያዝነው እንግዲህ የፈለግከውን ሐሳብ ያለ ገደብ የምትሰጥበት ቦታ ምንድን ነው? ተመልሷል። በነገራችን ላይ ይሄም ጥያቄ ተመልሷል። የመለሰው ወንድማችንን በጣም አድንቀነዋል። መልሱ የሐሳብ መስጫ ሳጥን ነው። ሌላውና የመጨረሻው ጥያቄያችን እንግዲህ ሰው ሁሉ ወደ ካባ ዞሮ ነው የሚሰግደው። ከየትኛውም ዓለም ያለ ሰው የሚሰግደው ወደ ካባ ነው። ወደ ካባ ደግሞ እግር ጥሏችሁ ደግሞ የሄዳችሁ ሰዎች ደግሞ ለሐጅና ዑምራ የምትሄዱ ሰዎች ደግሞ ካባውን ዙሪያውን ነው የሚሰገደው። አጋጣሚ ሆኖ ቀንቶት ካባ ውስጡ መግባት የቻለ ሰው ወዴት ይሰግዳል ነበር ጥያቄያችን። መልስ የሚሆነው ካባ ውስጥ ያለ ሰው ወደ ፈለገው አቅጣጫ መስገድ ይችላል ነው። እንግዲህ የፕሮግራማችን ታዳሚዎች ጥያቄና መልስ ፕሮግራማችን ይሄን ይመስል ነበረ።